ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንደምንሰነበታችሁ ወገኖች፣ እግዚአብሔር አምላክ የተባረከ ይሁን። ጌታ ይመስገን። የእግዚአብሔርን ቃል አካፍላችኋለሁ። በመጨረሻም ደግሞ አብረን የምንጸልይ ይሆናል ማለት ነው። እግዚአብሔር ይመስገን። ዛሬ የማካፍላችሁ የእግዚአብሔር ቃል በቆላስይስ መጽሐፍ ምዕራፍ 2 ከቁጥር 9 እስከ ቁጥር 15 ድረስ ያለውን ይሆናል። ያንን ክፍል በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነበዋለሁኝ። ከዛ አብረን እንጸልያለን። እግዚአብሔር አምላክ ጌታ ይባርከናል። በዚህ ቃል እንደምትታነጹ አምናለሁኝ። ጌታ ይባረክ። የእግዚአብሔርን ቃል አብረን እናንብብ። እንደዚህ ይላል የእግዚአብሔር ቃል ቆላስይስ ምዕራፍ 2 ቁጥር 9፣ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና ለአለቅነትና ለስልጣናት ሁሉ ራስ በሆነው በክርስቶስ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችኋል። ወገኖች፣ በእርሱ የሚለውን ቃል በደንብ እንድታሰምሩበት እፈልጋለሁ። በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችኋል። በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይላል። ዛሬ የምናይበት ይህን ክፍል የምናይበት ርዕስ በክርስቶስ የሚል ይሆናል። አብረን እስኪ እንጸልይ፣ ጌታ እንዲያስተምረን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እናመሰግንሃለን። ይህን ጊዜ ስለሰጠን ክብር ሁሉ ለስምህ ይሁን። የሰራዊት አምላክ እግዚአብሔር ሆይ ልጆች ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ ጌታ መንፈስ ቅዱስ እንድታስተምረን በጌታ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ ዛሬ በክርስቶስ ኢየሱስ የተሰራልንን፣ በክርስቶስ ኢየሱስ የሆነልንን፣ በክርስቶስ ኢየሱስ ያገኘነውን እውነት ሁሉ የምንካፈልበት በመንፈስ መረዳት እግዚአብሔር ሆይ የምንሆንበት ጊዜ ስለሚሆንልን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላካችን ሆይ አስተምረን። የክፉ ኃይል ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር አምላክ ስለረዳህን እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይመስገን። ዛሬ የምንከፋፈልበት ይህንን ክፍል የምንከፋፈልበት ርዕስ በክርስቶስ የሚል ይሆናል ማለት ነው። እንግዲህ በክርስቶስ የተሰራልንን ሰማያዊ እውነት፣ በመስቀል ላይ የተሰራልንን እውነት በዚህ ክፍል ላይ እናያለን። በቆላስይስ መልእክት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደመሆኑ መጠን ለአለቅነትና ለስልጣናት ሁሉ ራስ ነው ብሎ የእግዚአብሔር ቃል ይናገራል። እና ጌታ ኢየሱስ ክርስቶስ ራስ የተባለባቸውን በቆላስይስ መልእክት ውስጥ ራስ የተባለባቸውን ሶስት እውነታዎችን ስናይ የመጀመሪያው ለአለቅነትና ለስልጣናት ሁሉ ራስ ነው ይለዋል። ራስ ማለት መሪ፣ ራስ ማለት የበላይ፣ ራስ ማለት ባለስልጣን ማለት ነው። ስለዚህ ለአለቅነት፣ ለስልጣናት፣ ለኃይላት፣ ለጌትነት ሁሉ ራሳቸው ነው፣ የበላይ ነው ብሎ የእግዚአብሔር ቃል ይናገራል። ይህ ማለት አለቃዎች፣ ስልጣናት የተባሉት መንፈሳዊ ኃይላት ናቸው። መንፈሳዊ ኃይላት ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመንፈሳዊ ኃይላት ሁሉ የበላይ ነው። በምንም አይነት ስም ይጠራ፣ የመንፈሱ አይነት ምንም ይሁን፣ በምድርም ላይ በአየርም ላይ በጥልቅም ላይ የሚንቀሳቀስ ይሁን፣ ምንም አይነት ስያሜ ይኑረው፣ ወገኖቼ ሆይ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ የአለቅነትና የስልጣናት ሁሉ ራስ ነው ይለዋል፣ የበላይ ነው ይለዋል። ሁለተኛው ደግሞ የፍጥረት ሁሉ ራስ ነው ይለዋል። መጽሐፍ ሲናገር ሁሉ በእርሱ ሆነ፣ ከሆነው እንኳ አንዳች ያለ እርሱ አልሆነም ብሎ መጽሐፍ ቅዱስ ይናገራል። በዚህ በቆላስይስ ምዕራፍ 1 ቁጥር 17 ላይ ሄደን ስናነብ ይህን እናገኘዋለን። እንግዲህ ፍጥረት ሁሉ በእርሱ እንደተፈጠረ እንዲሁም ደግሞ ከፍጥረት ሁሉ በፊት በኩር እንደሆነ ሁሉ በእርሱ ለእርሱ እንደተፈጠረ፣ ያ ማለት የፍጥረት የዚህ universe ሁሉ የሚታየውም የማይታየውም ፍጥረት ሁሉ ክርስቶስ ራስ ነው ይለዋል። ራስ ነው ይለዋል። የፍጥረት ሁሉ ራስ ነው። የስጋ ለባሽ ሁሉ ራስ ነው ይለዋል። የበላይ ነው ማለት ነው። ጌታ ነው ማለት ነው። ጌታ ነው ማለት ነው። እንዳውም መጽሐፍ ሲናገር ሁሉ በእርሱና ለእርሱ ነው ይለዋል። ሁሉ በእርሱ ነው ካለመኖር የመጣው፣ እንደገና ደግሞ ለእርሱ ነው ይላል። ለእርሱ ነው፣ ለእርሱ ነው ይለዋል። ስለዚህ ክርስቶስ የፍጥረት ሁሉ ራስ ነው። በሶስተኛ ደረጃ ደግሞ እዚሁ ምዕራፍ 1 ቁጥር 18 ላይ የቤተ ክርስቲያን ራስ ነው ይለዋል። የቤተ ክርስቲያን ራስ ነው ይለዋል። ይሄ ከሀሳብ በአዲስ ኪዳን በተለያዩ ክፍሎች ተጠቅሶ እናገኘዋለን። እግዚአብሔር ይመስገን፣ እርሱ የቤተ ክርስቲያን ራስ ነው ብሎ በኤፌሶን ምዕራፍ 1 ቁጥር 19 ላይ የእግዚአብሔር ቃል ይናገራል። ስለዚህ የቤተ ክርስቲያን ራስ ነው። ስለዚህ ምን እያልኩ ነው? ክርስቶስ የፍጥረት ሁሉ ራስ ነው። ክርስቶስ የአለቅነትና የስልጣናት ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ከዚህ ውጭ ምንም ነገር የለም። ክርስቶስ በሁሉ ነው። ጌታ ይመስገን፣ የሁሉም ደግሞ ራስ ነው። ስለዚህ በዚህ በቆላስይስ መልእክት ውስጥ የምንረዳው የምንገነዘበው ነገር ምንድን ነው? በዛን ዘመን የነበሩ የግኖስቲክ አስተማሪዎች ስለ ክርስቶስ የተሳሳተ አመለካከት ነበራቸው። ክርስቶስን በምትሃታዊ መንገድ እንደመጣ አድርገው፣ ፍጹም ሰው እንዳልሆነ አድርገው የሚተርኩበት የሚናገሩበት ነገር ስለነበረ ያንን ለመከላከል ነው መልእክቱ የተጻፈው። ስለዚህ ክርስቶስ የቤተ ክርስቲያን ራስ ነው። ክርስቶስ የአለቅነትና የስልጣናት ሁሉ ራስ ነው ብሎ የእግዚአብሔር ቃል ይናገራል። በጣም የሚገርመው ነገር በዚህ ቅድም ባነበብኩላችሁ አንቀጽ ብቻ አምስት መሰረታዊ ነገሮችን እናገኛለን። በክርስቶስ ኢየሱስ የሆነልን፣ በክርስቶስ ኢየሱስ የተሰራልን ሰማያዊ እውነት። እነዚህን ነጥቦች በጥልቀት አብረን እንመለከታቸዋለን ማለት ነው። እግዚአብሔር ይመስገን። እንግዲህ ክርስቶስ ትምህርታችን ነው። በነገራችን ላይ ክርስቶስ ትምህርታችን ነው። ኤፌሶን ምዕራፍ 4 ቁጥር 20 ላይ እንደሚናገረው ክርስቶስ ስብከታችን ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 እንደሚናገረው ክርስቶስ ሕይወታችን ነው። በፊልጵስዩስ ምዕራፍ 1 ቁጥር 21 ላይ እንደተጻፈ ክርስቶስ ጥበባችን ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ እንደተጻፈ ክርስቶስ ሰማያዊ ልብሳችን ነው። በሮሜ ምዕራፍ 13 ቁጥር 14 ላይ እንደተጻፈ ክርስቶስ ሰላማችን ነው። በኤፌሶን ምዕራፍ 2 ቁጥር 14 ላይ ታገኙታላችሁ። ክርስቶስ ፋሲካችን ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ታገኙታላችሁ። ክርስቶስ ሁሉ ነገራችን ነው። ለእኛ ውበታችን ነው። ትምህርታችን፣ ስብከታችን ብቻ ሳይሆን ሕይወታችንም ጭምር ነው። ጥበባችንም ጭምር ነው። ቤዛነታችንም ጭምር ነው። ጽድቃችንም ጭምር ነው። ቅድስናችንም ጭምር ነው። ስለዚህ ጳውሎስ በቆላስይስ መጽሐፍ ውስጥ በእርሱ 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 የሚሉ ቃላትን ይጠቀማል። እንግዲህ እርሱ ክርስቶስ ኢየሱስ ነው ማለት ነው። እስኪ በክርስቶስ ኢየሱስ የሆነልን ነገር ምን እንደሆነ ላሳያችሁ። ምንድን ነው የተፈጸመው? ምንድን ነው የተደረገው? የክርስቶስ መሞትና መነሳት፣ የክርስቶስ በመስቀል ላይ መሰቀል፣ በክርስቶስ ቤዛነት የሆነልን ነገር ምንድን ነው? የመጀመሪያው ነገር ቁጥር 10 ላይ እንደዚህ የሚል ቃል ታገኛላችሁ። እንዲህ ይላል የእግዚአብሔር ቃል፣ በእርሱ ሆናችሁ ይላል ተሞልታችኋል ይላል። የመጀመሪያው ነጥብ በእርሱ ሆነን ተሞልተናል ብሎ መጽሐፍ ቅዱስ ይናገራል። ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ነው የሚለው። በእርሱ መሆን ያስፈልጋል ለመሞላት። በእርሱ ሆናችሁ ተሞልታችኋል። መሞላት የእግዚአብሔርን ጸጋ መካፈልን ያሳያል። መሞላት የእግዚአብሔርን ሕይወት መቀበልን ያሳያል። መሞላት ከጉድለት ወደ እግዚአብሔር ፍጹም ሙላት መምጣታችንን ያሳያል። በጸጋ ላይ ጸጋ ተሰጥቶናል፣ ከሙላቱም ተቀብለናል ብሎ ዮሐንስ በወንጌሉ በምዕራፍ 1 ቁጥር 16 ላይ እንደተናገረ በእርሱ ሆነን ተሞልተናል። በመጀመሪያው አዳም አለመታዘዝ ምክንያት ብዙ የጽድቅ ጉድለት ውስጥ የገባንበት፣ ደግሞም ለአለቆችና ለስልጣናት ለተባሉት ለክፉ ኃይላት ተገዢ የነበርንበት ሁኔታ የነበረ ሲሆን አሁን ግን በክርስቶስ ሆናችሁ ተሞልታችኋል ይላል። ዓለም ጉድለትን ታወራለች። ዓለም ሽንፈትን ታወራለች። ዓለም ውድቀትን ታወራለች። ዓለም አለመከናወንን ታወራለች። ዓለም በሽታን ታወራለች። መጽሐፍ ሲናገር ግን እንደዚህ ይላል፣ በእርሱ ሆናችሁ ተሞልታችኋል ይላል። ሰው በክርስቶስ ኢየሱስ እየኖረ የክርስቶስን ሕይወት ተቀብሎ፣ የክርስቶስን ጥበብ ተቀብሎ፣ የክርስቶስን ጽድቅ ተቀብሎ፣ የክርስቶስ ቅድስና ቅድስና ሆኖለት ጉድለት ሊያይ አይገባም። እንዳውም እግዚአብሔርን ልናመሰግንና ጌታን ልናከብር ይገባናል። ስለዚህ ጳውሎስ በዚህ በቆላስይስ መልእክት ላይ በክርስቶስ ከመሆናችን የተነሳ ያገኘናቸውን እውነቶች ሲዘረዝር የመጀመሪያው በእርሱ ሆናችሁ ጉድለታችሁ ተወግዷል ነው የሚለን። ጉድለታችሁ ተወግዷል ነው የሚለን። ስለዚህ ወደ ክርስቶስ አካል የተቀላቀላችሁ በሙሉ ከሙላቱ ተቀብላችኋል፣ ከሙላቱ ተካፍላችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ማወቅ ይኖርብናል። በሁለተኛ ደረጃ በዚሁ በቆላስይስ ምዕራፍ 2 ቁጥር 11 ላይ የተጻፈው ነገር ምንድን ነው? እንደዚህ ይላል፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ። ወገኖቼ ሆይ ይህን መልእክት የምትሰሙ ወገኖች በሙሉ ሆናችሁ የሚለውን እንድታሰምሩበት እፈልጋለሁ። ሆናችሁ ደግሞ ተገረዛችሁ ብሎ የእግዚአብሔር ቃል ይናገራል። ሁለተኛው ነጥብ በእርሱ ተገርዛችኋል የሚል ነው። ይህ አስደናቂ እውነት ነው። መገረዝ በመጀመሪያ በዘፍጥረት ምዕራፍ 17 ላይ ሄደን ስናነብ ለአብርሃምና ለዘሩ የተሰጠ ምን ነበረ? ኪዳን ነበረ። የመገረዝ ምልክት የቃል ኪዳን ምልክት ተደርጎ እንደተሰጠ የዘፍጥረት ምዕራፍ 17ን መጽሐፍ ስናነብ የእግዚአብሔር ቃል ይናገራል። ስለዚህ ይህንን ኪዳን የተቀበለው የመጀመሪያው ሰው አብርሃም ነው። እና እግዚአብሔር እንደዚህ አለ፣ በሰውነት ላይ የቃል ኪዳን ምልክት አስቀምጣለሁ አለ። ከዛን ጊዜ ጀምሮ የአብርሃም ሰው ልጆች በገብቷቸውም ይሁን ሳይገባቸው የመገረዝን ቃል ኪዳን ሲፈጽሙ ኖረዋል። የእግዚአብሔርም ቃል ሲናገር በኤፌሶን ምዕራፍ 2 ከቁጥር 13 ጀምሮ ሄዳችሁ ስታነቡ አሕዛብን እንደዚህ ይሏቸው ነበረ፣ በእጅ በተገረዙ ያልተገረዛችሁ የተባላችሁ፣ ከተስፋው ቃል ኪዳን ርቃችሁ የነበራችሁ፣ ያለ ክርስቶስ የነበራችሁ፣ ያለ እግዚአብሔር የነበራችሁ፣ ያለ ክርስቶስ መንግስት የነበራችሁ ሁሉ ዛሬ በክርስቶስ ሆናችሁ ወደ እግዚአብሔር ቀርባችኋል፣ የጥሉ ግድግዳ ፈርሷል ብሎ መጽሐፍ ቅዱስ ይናገራል። በእጅ በተገረዙ ያልተገረዛችሁ የተባላችሁ ይላል። የቀደመችው እስራኤል በስጋ የአብርሃም የዘር ሐረግ የሆነችው እስራኤል እንደዚህ ትል ነበረ፣ እኛ ተገርዘናል፣ እናንተ አሕዛብ ደግሞ ኪዳን የሌላችሁ ያልተገረዛችሁ እያሉ ሰዎችን ይነቅፉ ነበረ። እና አሁን ግን የተገለጠው፣ አሁን ግን በክርስቶስ ኢየሱስ የሆነው መገረዝ ወገኖቼ ሆይ በእጅ ያልሆነ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገርዛችኋል ይላል። በጣም ነው ደስ የሚለው። መገረዝ በብሉይ ኪዳን ሸለፈትን ማስወገድ ሲሆን በአዲስ ኪዳን ደግሞ መገረዝ ምንድን ነው? ኃጢአታዊ አዳማዊ ባህሪን ማስወገድ ነው። የወደቀውን ማንነት ማስወገድ ነው። ኃጢአተኛውን ማንነት ማስወገድ ነው። Sinful nature የሚባለውን አዳማዊ ባህሪ ማስወገድ ነው። ስለዚህ ይሄ አዳማዊ ማንነት የተገረዘው ማንም ስለሆን ሳይሆን በክርስቶስ በእጅ ባልተደረገ መገረዝ ተገርዛችኋል ይላል። የአብርሃም ልጆች ይገረዙ የነበሩት በእጅ በተደረገ መገረዝ ነው። የእግዚአብሔር ቃል ሲናገር በኢያሱ መጽሐፍ ምዕራፍ 5 ላይ ኢያሱ አዲሱን ትውልድ በሙሉ ገረዛቸው ብሎ የእግዚአብሔር ቃል ይናገራል። በኢያሱ እጅ ነበር የተገረዙት፣ በባልጩት ድንጋይ ነበር የተገረዙት። አሁን ግን በእጅ ባልተደረገ መገረዝ ተገርዛችኋል ሆናችኋል ይላል። ተገርዛችኋል፣ በእርሱ ሆናችሁ ደግሞ ተገርዛችኋል ብሎ የእግዚአብሔር ቃል ይናገራል። ይሄ በክርስቶስ ኢየሱስ ያለውን መለወጥ ያሳያል። በክርስቶስ በእጅ ባልሆነ በክርስቶስ መገረዝ ማለት ክርስቶስን የሕይወታችን አዳኝ አድርገን ስንቀበል ያገኘነውን ለውጥ፣ ከአሮጌው ማንነት ከኃጢአታዊ ባህሪ መላቀቃችንን፣ አዲስ ፍጥረት መሆናችንን የሚያስረዳን ነው ማለት ነው። እግዚአብሔር ይመስገን። በንጽጽር ብናየው የአይሁድን ግዝረትና የአማኞችን ግርዘት በንጽጽር ስናየው የእስራኤላውያን መገረዝ ውጫዊ መገረዝ ነበረ። የአማኞች ግርዘት ግን ውስጣዊና የልብ ግዝረት ነበር። ሌላው የአይሁዳውያን ግርዘት በእጅ የሚፈጸም ነበር። በክርስቶስ ኢየሱስ በማመን የሆነው መገረዝ ደግሞ ያለ እጅ የሆነ መገረዝ ነው። ያ ብቻ አይደለም። የአይሁድ ግርዘት የሰውነት ክፍሎችን ከሰውነት ክፍሎች አንዱን part ማስወገድ ሲሆን የአማኞች ግርዘት ግን ኃጢአትን ሙሉ በሙሉ ማስወገድ ነው። በጣም ደስ ይላል። የአይሁድ ግዝረት ኃጢአትን ለማሸነፍ ምንም አይነት ፋይዳ አልነበረውም። የአማኞች ግዝረት ደግሞ ኃጢአትን ለማሸነፍ አቅም የሚሰጥ ውስጣዊ የሆነ መገረዝ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የአዲስ ኪዳን ግዝረት ፍጹም የሆነ በኃጢአት ላይ የበላይ እንድንሆን፣ ኃጢአትን እንድናሸንፍ፣ ዓለምንና ዓለማዊ ምኞትን እምቢ እንድንል፣ ክርስቶስን እየመሰልን እንድንኖር የሚያስችለን የልብ ለውጥ ነው ማለት ነው። ውስጣዊ ነው ማለት ነው። ውስጣዊ ነው ማለት ነው። ስለዚህ በክርስቶስ ሆናችሁ ተገርዛችኋል ይላል የእግዚአብሔር ቃል። አሜን ነው ወይ? እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር በክርስቶስ ውስጥ ሲሰውረን ለውጦናል ማለት ነው። ለውጦናል ማለት ነው። ልባችንን ቀድሶታል ማለት ነው። በሶስተኛ ደረጃ መጽሐፍ ምንድን ነው የሚለው? በእርሱ ከሙታን ተነስታችኋል ይላል። ቁጥር 12 ላይ እንደዚህ ይላል፣ በጥምቀት ከእርሱ ጋር ተቀበራችሁ። በጥምቀት ከእርሱ ጋር ተቀበራችሁ። ከእርሱ የተባለው ኢየሱስ ክርስቶስ ነው። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል ቁጥር 12 ላይ፣ ቆላስይስ ምዕራፍ 2 ቁጥር 12 ላይ ከሙታን ተነስታችኋል ይላል። የእግዚአብሔር ቃል እንደሚናገር ከክርስቶስ ጋር ከሙታን ተነስታችኋል ብሎ ይመሰክርልናል። ከክርስቶስ ጋር ተሰቅላችኋል፣ ከክርስቶስ ጋር ሙታችኋል፣ ከክርስቶስ ጋር ተቀብራችኋል፣ ከክርስቶስ ጋር ደግሞ ከሙታን ተነስታችኋል ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተባረከ ይሁን። በጣም የሚገርመው ነገር እዚህ ላይ በጣም ማስመር የምፈልገው ሐሳብ ምንድን ነው? በእግዚአብሔር አሰራር በማመናችሁ ይላል። ይሄ አሰራር ልክ ገበሬ ዘርን ከዘራ በኋላ ዘሩን ዘርቶ ወደ ቤቱ ይሄዳል። እንዴት አድርጎ ቅጠል እንደሚያወጣ፣ እንዴት አድርጎ ስር እንደሚሰድ ገበሬው ምንም የሚፈጽመው ነገር የለውም። ዘሩን ዘርቶ መሄድ ብቻ ነው። የዘራው ዘር ግን አካሉ ይበሰብስና ዘሩ እንደገና በቅሎ አካል ይዞ ይገለጣል። ይህን ለውጥ በተፈጥሮ እግዚአብሔር የሚያስቀምጠው ለውጥ ነው። ለውጥ ነው። በእግዚአብሔር አሰራር በማመናችሁ የሚለው ከሙታን ተነስታችኋል ሲለን አሁን እኛ በሕይወተ ሥጋ ነው ያለነው፣ ሞተን አልተነሳንም። ይሄ ከሙታን ተነስታችኋል የሚለው አባል በእግዚአብሔር አሰራር ማመናችንን የሚጠይቅ ነው። እንግዲህ ሰው ክርስቶስን ሲያምን አጭር የነበረው ረጅም ወይም ወፍራም የነበረው ቀጭን አይሆንም። ነገር ግን ውስጡ ይለወጣል ለማለት በእግዚአብሔር አሰራር አሁን ውስጣችን ያለው የተለወጠ አዲስ ማንነት ነው። ይሄ አዲስ ማንነት እኛ በማናውቀው መንገድ እግዚአብሔር በውስጣችን የፈጠረው ነገር ነው ማለት ነው። እግዚአብሔር ይመስገን። ልክ ከሙታን ሰው ሲነሳ እንዴት እንደሚነሳ አናውቅም። ይሄ የእግዚአብሔር አሰራር ነው። የትንሣኤው አሰራር ነው። የምናውቀው ነገር የለም። ነገር ግን እግዚአብሔር በእኛ ሕይወት ውስጥ እኛ ልናውቀው በማንችለው መንገድ እንደለወጠን ሁሉ ልክ እንደዚሁም ከክርስቶስ ጋር ኅብረት ስናደርግ ከሙታን ተነስታችኋል። ይሄ መንፈሳዊ ትንሣኤ የሚባለው ማለት ነው። ከሙታን ተነስታችኋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ ይሄ ትልቅ የምስራች ነው። ስለዚህ አድራሻችን መቃብር ውስጥ አይደለም። በሕይወት እንድንኖር የሕይወትን መንፈስ የተቀበልን ከሙታን የተነሳን ሕያዋን ሰዎች መሆናችንን ማወቅ ያስፈልጋል። በጥምቀት ከእርሱ ጋር ተቀብራችኋል ይላል። በመጀመሪያ ተገረዛችኋለን፣ አሁን ደግሞ አዲስ ፍጥረት ስለሆንን ከክርስቶስ ኢየሱስ ጋር በአዲስ መንፈስ ከሙታን ተነስታችኋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ ከሞት መነሳታችን ልዩነት ፈጣሪ ሕይወት እንደሆነ ምንም እንኳ በዚህ ምድር ላይ ስንኖር ከሰዎች ጋር የሚያመሳስለን ነገር ቢኖርም በመንፈሳዊው ዓለም ግን እኛን ከሌሎች የሚለየን ልዩ የሆነ መለኮታዊ አሰራር እንዳለ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ስለዚህ እንዴት እንደተለወጥን አናውቅም፣ ነገር ግን ተለውጠናል በእግዚአብሔር አሰራር በማመናችን ማለት ነው። ሶስተኛው ነጥብ ይሄ ነው። አራተኛው በእርሱ የእግዚአብሔርን ሕይወት ተቀብላችኋል ብሎ የእግዚአብሔር ቃል ይናገራል። በክርስቶስ ኢየሱስ የሆነልን አስደናቂ የምስራች ቁጥር 13 ላይ ምንድን ነው የሚለው? እናንተ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። ሕይወትን ይሰጣችኋል አይደለም የሚለው፣ ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተባረከ ይሁን። በእርሱ የእግዚአብሔርን ሕይወት ተቀብለናል። ይህ ሕይወት ዘላለማዊ ሕይወት ነው። ይህ ሕይወት የማይጠፋ ሕይወት ነው። ይህ ሕይወት የትንሣኤ ሕይወት ነው። ይህ ሕይወት ቅዱስ የሆነ ሕይወት ነው። በዚህ ሕይወት እንድንኖር፣ በእግዚአብሔር ሕይወት እንድንኖር እግዚአብሔር ሕይወቱን እንደሰጠን የእግዚአብሔር ቃል ይናገራል። ድሮ በራሳችን ዓለም በነበርንበት ጊዜ የእግዚአብሔር ቃል እንደሚናገር ከእግዚአብሔርም ሕይወት ራቁ ተብሎ በኤፌሶን ምዕራፍ 4 ቁጥር 18 ላይ እንደተጻፈ የስጋችንን ምኞት እየተከተልን ከእግዚአብሔር ሕይወት ርቀን የምንኖር ሰዎች ነበርን። አሁን ግን በእርሱ ሆነን የእግዚአብሔርን ሕይወት ተቀብለናል። እግዚአብሔር ይመስገን። የእግዚአብሔር ሕይወት በእኛ ውስጥ ይኖራል። ይህ ሕይወት ብርሃን ነው። የሕይወት ሰላም ነው። የሕይወት ክብር ነው። የሕይወት ሙላት ነው። የሕይወት ከመቃብር በላይ የሆነ ሕይወት ነው። አያችሁ፣ ቅድም ምን አለን? ከክርስቶስ ጋር ከሙታን ተነስታችኋል። አሁን ደግሞ የተነሳ ሰው ደግሞ ምን ያስፈልገዋል? ልዩ የሆነ ሕይወት ያስፈልገዋል እና የእግዚአብሔርን ሕይወት ተቀብላችኋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ በእያንዳንዳችን ሕይወት ውስጥ የክርስቶስ ሕይወት እንደሚኖር ማወቅ መቻል አለብን። አምስተኛው በእርሱ የኃጢአትን ይቅርታ አግኝታችኋል ይላል። በክርስቶስ የተሰራልንን እያወራን ነው። ቁጥር 13 ላይ እንደዚህ ይላል፣ በደላችሁን ሁሉ ይቅር አላችሁ ብሎ የእግዚአብሔር ቃል ይናገራል። ጳውሎስ በክርስቶስ የተሰራልንን ነገር ሲዘረዝር በደላችሁን ሁሉ ይቅር አላችሁ ይላል። በኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ ይላል ከክርስቶስ ኢየሱስ ጋር ምን ሰጣችሁ? ሕይወትን ሰጣችሁ። እግዚአብሔር በምሕረቱ ባለጸጋ ስለሆነ ምንም እንኳ በአየር ላይ ስልጣን ላለው አለቃ ተገዢዎች የነበርን ሰዎች ብንሆንም፣ ምንም እንኳ ኃጢአትን በማድረግ ከፍጥረታችን የቁጣ ልጆች የነበርን ሰዎች ብንሆንም፣ በበደላችንና በኃጢአታችን ሙታን የነበርን ሰዎች ብንሆንም፣ መጽሐፍ ሲናገር ከክርስቶስ ኢየሱስ ጋር ሕይወትን ሰጣችሁ ኃጢአታችሁንም ይቅር አላችሁ ብሎ የእግዚአብሔር ቃል ይናገራል። የኃጢአት ይቅርታ ገዳም በመግባት፣ የኃጢአት ይቅርታ ሰውኛ የሆነ ሃይማኖታዊ ስርዓትን በመፈጸም አይገኝም። መጽሐፍ ምንድን ነው የሚለው? በደላችሁን በክርስቶስ ኢየሱስ አማካኝነት ይቅር አላችሁ ብሎ የእግዚአብሔር ቃል ይናገራል። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር የተባረከ ይሁን። በደላችንን ይቅር ያለን፣ በዘላለም ኪዳን ደም የራሱ ያደረገን የዘላለም አምላክ እግዚአብሔር ነው። በደላችንን ይቅር ብሎናል። በማን? በእርሱ። እርሱ ማን ነው? ክርስቶስ ጌታ፣ ክርስቶስ የእግዚአብሔር ልጅ። እግዚአብሔር አምላክ ለዘላለም ይባረክ። የመጨረሻው ነጥባችን እንደዚህ ይላል፣ ቁጥር 6 ላይ እንደዚህ ይላል፣ በእርሱ ከሕግ አርነት ወጥተናል ይላል የእግዚአብሔር ቃል። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ብሎ የእግዚአብሔር ቃል ይናገራል። በእርሱ ከሕግ አርነት ወጥተናል ይላል። ይህ በጣም አስደናቂ ነገር ነው። ሕግ እንደምታውቁት በጣም ከባድ ነው። መጽሐፍ ቅዱስን ስናጠና፣ አምስቱን የሙሴን መጽሐፍቶች ስናጠና ወደ 613 ሕጎችን እናገኛለን። ሰው 613ን ሕግ በቀን መፈጸም ይቅርና ወገኖቼ ወይ ፈጽሞ አንዱን አለ 10ሩን ትእዛዛት እንኳ ሊፈጽም ፈጽሞ አይችልም። ስለዚህ የሚከሰንን በደለኛ ናችሁ፣ ኃጢአተኛ ናችሁ የሚለውን ይህንን የሕግ እውቀት በውስጣችን የነበረውን የኃጢአት እውቀት የተባለውን ይህን ሕግ እግዚአብሔር ከኛ እንዳስወገደውና አሁን በጸጋ ውስጥ የምንኖር ሰዎች እንዳደረገን የእግዚአብሔር ቃል ይናገራል እና ከሕግ አርነት ወጥተናል ብሎ የእግዚአብሔር ቃል ይናገራል። ስለዚህ ሕጉ ምን ይላል ብለን የዘሌዋውያን መጽሐፍ ስናጠና የኃጢአት ስርየት ለማግኘት አንድ ሰው የበጎችና የፍየሎችን መስዋዕት ይዞ መቅረብ ነበረበት። ስለዚህ ሕግ ነው ይሄ። ስለዚህ አሁን ግን የምስራች አለኝ። እግዚአብሔር አምላክ ይባረክ። ከመንጻት ሕግ በውጭ ከሚደረግ የበጎችና የኮርማዎችን የፍየሎችን መስዋዕት በማቅረብ ይፈጸም ከነበረው የሕግ ስርዓት ነፃ ወጥተን አሁን በኢየሱስ ክርስቶስ ደም አማካኝነት ወደ እግዚአብሔር ለመቅረብ ብቃትን አግኝተናል። ስለዚህ አሁን ጽድቃችን መሰረት ያደረገው የሙሴን ሕግ ሳይሆን ጽድቃችን መሰረት ያደረገው በክርስቶስ ኢየሱስ የተሰራው እውነት ነው። ስለዚህ በእርሱ ከሕግ አርነት ወጥታችኋል ብሎ የእግዚአብሔር ቃል ይናገራል። አርነት እንደወጣ ክርስቲያን መኖር አለብን። መጽሐፍ ቅዱስ ሲናገር በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ተመልሳችሁ በባርነት ቀንበር አትያዙ ብሎ የእግዚአብሔር ቃል ይናገራል። የሕግን አስገዳጅነት የሕግን ክብደት በሮሜ መጽሐፍ ምዕራፍ 7 ላይ ሄዳችሁ ማንበብ ትችላላችሁ። ስለዚህ የአዲስ ኪዳን አማኞች ጽድቃቸው መሰረት ያደረገው ሕግን ሳይሆን በክርስቶስ ኢየሱስ የተሰራውን እውነት ነው። ስለዚህ አርነት እንደወጣችሁ ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር ይመስገን። እንግዲህ አርነት መውጣት ማለት በአጠቃላይ ለመዳን፣ ለመጽደቅ፣ የዘላለም ሕይወት ለማግኘት የሚያስፈልጋችሁን በአጠቃላይ ክርስቶስ ሰርቶላችኋል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይመስገን። የመጨረሻው በእርሱ ድል አድራጊዎች ተደርገናል ብሎ የእግዚአብሔር ቃል ይናገራል። በእርሱ ድል አድራጊዎች ተደርገናል። እንዴት ነው ድል አድራጊዎች የተደረግነው? እንዴት ነው? በቁጥር 15 ላይ በዚህ ቆላስይስ ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው ይላል። ይሄ በጣም አስደናቂ ነጥብ ነው። በእርሱ ድል አድራጊዎች ተደርገናል። ከምንድን ነው ክርስቶስ ኢየሱስ ነፃ ያወጣን? ከሕግ። ደግሞም ድል አድራጊዎች ያደረገን ከምንድን ነው? አለቆችና ስልጣናት የሚባሉ ነበሩ። ስለዚህ አለቅነትና ስልጣናትን ሁሉ ድል ነስቶ ስልጣናቸውን በሙሉ ከገፈፈ በኋላ እግዚአብሔር ይመስገን አሸንፏቸዋል ይላል የእግዚአብሔር ቃል። ስለዚህ በክርስቶስ ከተሰራልን ነገር አንዱ ድል አድራጊነት ነው። የትኛውም መንፈስ፣ የትኛውም በምድር ላይ የሚሰራ የትኛውም ጨለማ አይችለንም። ምክንያቱም የሕይወት ራስ የሆነው የእግዚአብሔር ልጅ ኢየሱስ አለቆችንና ስልጣናትን ሁሉ ድል ነስቷቸዋል ይላል። ተሸንፈዋል ይላል። ያልተሸነፈ የመንፈስ አይነት የለም። ተሸንፏል። በእርሱ ኃይላቸው፣ ስልጣናቸው በሙሉ ተገፏል ይላል። ይህ ትልቅ የምስራች ነው። ሕይወትን አግኝታችኋል አለ። ከሙታን ተነስታችኋል አለን። በእርሱ ተሞልታችኋል አለን። የኃጢአት ስርየት አግኝታችኋል አለን። ያ ብቻ አይደለም፣ ከሕግም አርነት ነፃ ወጥታችኋል አለን። የመጨረሻው በእርሱ ድል አድራጊዎች ተደርጋችኋል አለ። ይሄ በራሳችን ብቃት ያገኘነው ነገር አይደለም። በክርስቶስ ኢየሱስ ያገኘነው እውነት ነው። የሰማይ አምላክ እግዚአብሔር ለዘላለም የተባረከ ይሁን። በዚህ እውነት ደስ እንደተሰኛችሁ ተስፋ አድርጋለሁ። ክርስቶስ ኢየሱስ ወደ ሕይወታችሁ የገባ፣ ክርስቶስን አዳኝ አድርጋችሁ የተቀበላችሁ ቅዱሳን ድል አድራጊዎች ናችሁ። የትኛውም መንፈስ በእናንተ ላይ ስልጣንም ኃይልም የለውም። ነፃ ወጥታችኋል። እግዚአብሔር ይመስገን። አብረን እንጸልይና እንጨርሳለን። የሰማይ አምላክ እግዚአብሔር ይባርካችሁ። እንጸልይ እስኪ። እግዚአብሔር አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ስለዚህ ጊዜ እናመሰግንሃለን። ጌታ እግዚአብሔር ሆይ በእርሱ ሆናችሁ ተሞልታችኋል። በእርሱ ሆናችሁ አርነት ወጥታችኋል። በእርሱ ሆናችሁ ከሕግም አርነት ወጥታችኋል፣ ተፈትታችኋል። ክርስቶስ ሕይወታችሁ ሆነዋል። በክርስቶስ መገረዝ ተገርዛችኋል ተብሎ ተነገረን። እግዚአብሔር ሆይ በክርስቶስ የተሰራልንን እውነት በመኖር፣ ይህንን እውነት በመለማመድ፣ የተሰራልንን አሜን ብለን በመቀበል፣ ለሌሎች ሁሉ በማወጅ ውጤታማ እንድንሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ በልጁ በኢየሱስ ክርስቶስ ሕይወትን ስለሰጠን፣ በልጁ በኢየሱስ ክርስቶስ ነፃ ስላወጣን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ምናልባት ጌታ ኢየሱስ ክርስቶስን ሕይወታችሁ አዳኝ አድርጋችሁ የምትቀበሉ ሰዎች፣ መቀበል የምትፈልጉ ሰዎች ካላችሁ ከኔ ጋር አብራችሁ ንስሐ እንድትገቡ እፈልጋለሁ። ጌታ ኢየሱስ ክርስቶስ ወደ ሕይወታችሁ እንዲገባ ያስፈልጋል። ይሄ ቅድም የነገርኳችሁ ነገር በሙሉ ወደ ሕይወታችሁ ገብቶ ውጤት ማምጣት ከፈለጋችሁ፣ መዳን ከፈለጋችሁ፣ አርነት መውጣት ከፈለጋችሁ፣ የክርስቶስ ሕይወትን መቀበል ከፈለጋችሁ ከኔ ጋር ንስሐ እንድትገቡ በጌታ ፍቅር ጋብዛችኋለሁ። እጃችሁን አንስታችሁ ከኔ ጋር እንደዚህ ትላላችሁ፣ ጌታ ሆይ በሉ፣ ይህን እድል ስለሰጠኸኝ አመሰግንሃለሁ። እኔ በደሌን ሁሉ ይቅር በለኝ። እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ ደም ኃጢአቴን ይቅር ስላልከኝ፣ በደሌን ሁሉ ይቅር ስላልከኝ፣ ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። ስለሰማኸኝ ተባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።